ከነገ ዛሬ ምናልባት እስራኤል በሊባኖስ ቤይሩት የምታደርሰውን የከፋ ጥቃት ልታቆም ትችላለች የሚል ተስፋ በርካቶች ቢኖራቸውም የእስራኤል ጦር በ24 ሰዓታት ይህን ቦታ ልመታው ነው የውጡ ወታደራዊ ትዕዛዝ ያሳልፋል። ከዛም ሰዓቱ ሳይደርስ አደገኞቹ ተዋጊ ጀቶች በሊባኖስ ሰማይ ላይ ያንዣብባሉ። ወዲያውኑም የቦምብ ናዳ ማውረድ ስራቸው ሆኗል። የሊባኖሳውያኑ የቀን ተቀን የስጋት ለዓለም ይድረስልን መልእክታቸው ሆኗል። የሊባኖሱ ሄዝቦላህም እጁን አጣጥፎ ተቀምጧል ማለት አይደለም። የሮኬት ማዕበል በእስራኤል ላይ በተለይም በሰሜናዊ እስራኤል ሀይፋ ጭምር በየቀኑ ማዝነቡን ቀጥሎበታል ተብሏል። የእስራኤል ጦር አዲስ የለቃችው ውጡ ወታደራዊ ትዕዛዝ ለዛውም በዋና ከተማዋ ቤሩት ደቡባዊ መውጫ ካስተላለፈ በኋላ አንድ ሰዓት ሳይሞላ የሰው አልባ አውሮፕላን ጥቃት ውጡ በተባለበት ቦታ ላይ አድርሷል። የሊባኖስ መንግስት በቤሩት ጭምር ጥቃቱ በርትቷል የሚል መረጃን ከማጋራቱን ባሻገር የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በአስቸኳይ ለተኩስ አቁም ዓለም አቀፉ ማህበረሰብ ግፊት እንዲያደርግበት ጊዜያዊ ጠቅላይ ሚኒስትሩ ናጂብ ሚካቲ ጭምር በመጠየቅ ላይ ናቸው። ታዲያ የእስራኤል በመላ ሊባኖስ ላይ ጥቃት መሰንዘሯን ብትቀጥልበትም ሄዝቦላህም ወታደራዊ አቅሜ ብርቱ ነው እያለ ይገኛል።
ስጋት መፍጠር አንፈልግም። የሚፈጸመውን ጥቃት እንዴት መመለስ እንዳለብንም ግልጽ አናደርግም። መቋጫ የሌለው ስሌትን የተከተለ ወደ አዲስ የጦርነት ምዕራፍ ተሸጋግረናል። አሁን ነገም እንገድላቸዋለን፣ እንዋጋቸዋለንም። ከሚጠብቁትም ሆነ ከሚጠብቁት ውጪ ሆነን ማለቴ ነው።
ምንም እንኳን ኔታንያሁ አውድሜዋለሁ ሄዝቦላን ቢሉም በቴልአቪቭ ላይ ሳይቀር ጥቃት ማድረሴ ወታደራዊ አቅሜን ያሳያል ብለዋል። በቤሩት ከባድ ውድመት እንዳለ ቢታወቅም ሄዝቦላህም አደገኛውን የጥቃት ምላሽ በመስጠት ላይ ይገኛል። እስራኤል በአንድ ሳምንት ውስጥ 200 የሄዝቦላን ተዋጊዎች ገድያለሁ፣ ከ140 በላይ የሚሳኤል ማስወንጨፊያ ስርዓቶቹንም ከጥቅም ውጭ አድርጌበታለሁ የሚል መግለጫዋን ዛሬ ብትሰጥም IDF በቴልአቪቭ ላይ ሚሳኤልን መከላከል አለመቻሉም በሌላ በኩል ለማመን መገደድ አለባት እስራኤል ተብሏል። እስራኤል ሄዝቦላን እግር በእግር እየተከታተልኩ መሪዎቹንም ከምድረ ገጽ አጠፋለሁ ባይ ናት። ግን ሄዝቦላ በመተካካት የትግልና የነጻነት መሩ ሁኔታዎችን እየቃኘ ወሳኝ መሪዎችን በየወቅቱ እያስተዋወቀ ለትውልድ እንደሚያስቀጥለው ኃይሉን አረጋግጧል። ሄዝቦላ ሲመሰረት ሼክ ሱብሂ ቱፋይሊ መሪው የነበሩት ሚናቸውን ከተጫወቱ በኋላ አባስ አልሙሳዊ ከ1991 እስከ 1992 በእስራኤል ጦር እስከሚገደሉ ድረስ ሁለተኛው አስተዳዳሪ የሄዝቦላህም ነበሩ። ከዛም ከ92 እስከ 2024 ድረስ ሐሰን ነስረላ ለ3 አስርተ ዓመታት መሩት፣ በእስራኤልም ተገደሉ። አሁን ደግሞ ናይም ቃሲም ተተኩ። እናም ሄዝቦላ ይተካል እንጂ አይጠፋም። ሁሉም መሪዎች በእስራኤል ተገድለውበታል፣ ግን አለ ብለዋል የኢራኑ የበላይ ጠባቂ አያቶላ አሊ ኻሜኒ። ምንም እንኳን ሰኞና ማክሰኞ ሄዝቦላ ወደ እስራኤል የሰነዘረው ጥቃት ከባድ መልእክት ለቴልአቪቭ የሰጠ ነው ቢባልም ቤሩትን መደብደቧን ቀጥላለች። ሄዝቦላም የእስራኤልን ምዕራባዊ ገሊላና ማዕከላዊ እስራኤልንም ሲደበድብ ቆይቷል። ለዚህም ነው ሁለቱም ኃይሎች በየራሳቸው መንገድ ድል እያደረግን ነው በሚሉበት ወታደራዊ መግለጫ ህይወቱን የሚገብረው ንጹሐኑ ነው የሚባለው።
በሄዝቦላ ይዞታዎች ማለትም ለወታደራዊ ጥቅም ከሚገለገልባቸው ህንፃዎች ጎንና ከተለያዩ የሄዝቦላ አቅራቢዎች እንዲርቁ ሊባኖሳውያንን እንመክራለን። የጦር መሳሪያ በሚከማችባቸው ስፍራዎች አካባቢ በአስቸኳይ ለራሳችሁ ደህንነት ስትሉ ውጡ።
እስራኤል በርካታ ሮኬቶች ከሊባኖስ ዛሬም ተወንጭፎባታል። 10 ሮኬቶች ከሊባኖስ ተነስተው ጥቃት ሊሰነዝሩ ሲሉ አብዛኞቹን አየር ላይ አክሽፈናል፣ የተወሰኑት ደግሞ ባዶ ስፍራ ላይ እንዲወድቁ አድርጌያለሁ ቢልም የእስራኤል ጦር እስራኤላውያን በሰሜናዊ የሀገሪቱ ክፍል ዋጋ እየከፈሉ መሆናቸውን ግን ዘገባው ልብ ይለዋል። እስራኤል ጋዛ ከዛም ወደ ሊባኖስ ገባች፣ በሶሪያና ኢራን እንዲሁም ኢራቅና የመን ላይ ጦርነት ከፍታለች በሚል በአረብ ጉባኤ ላይ የተሳተፉ መሪዎች የሶሪያውን ፕሬዚዳንት በሽር አልአሳድን ጨምሮ ወቅሰዋታል። በሪያዱ ጉባኤ ላይ ማለት ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስጋት ነጻ እስራኤልን ለማቆየት ጠላቶቻችን መጥፋት አለባቸው የሚል አደገኛ ውጥን ቢይዙም በአረቡ ዓለም በኩል ያሉ የፖለቲካ ተንታኞች ሀሳባቸው ሌላ ሆኗል። እንደ ሳውዲው የፖለቲካ ጉዳዮች ተንታኝ አህመድ አልሻህሪ ያሉ ተንታኞች በርካታ ሀሳባቸውን እያስቀመጡ ይገኛል። በተለይም አህመድ አልሻሪ ቀደም ባለው ሀሳባቸው የአረቡ ዓለም የዓለም አቀፍ ፖለቲካ ለውጥ ምሰሶ ነው፣ በእርግጥም እኛ ለሰላም ስንሰራ ቀሪው ዓለም ቀጠናውን ያምሰዋል ብለዋል። ይህ የሚጠቅመው ደግሞ በመካከለኛው ምስራቅ ያለውን ውጥረት እያባባሰች ያለችው እስራኤልና አጋሮቿ ናቸው እንደማለት ነው። በሌላ በኩል እስራኤል ኢራን የምትመራቸው የክፉዎች ጥምረት መካከለኛው ምስራቅን ወደ ከፋው የጦርነት ጊዜ እየወሰዱት ነው የሚል ትችት አላት። ሁሉም የራሱን የፖለቲካ ፍላጎት ለማስፈጸም መካከለኛው ምስራቅን ከምዕራቡም ከምስራቁም ተጠራርተው እያመሱት ነው የሚለው ሀሳብ ሚዛን ቢደፋም ዋጋ ከፋዩ ግን በአሁኑ ሰዓት የጋዛና የሊባኖስ ሕዝብ ሆኗል። በእርግጥም ቻይና በሰላምና በአደራዳሪ ስም በመካከለኛው ምስራቅ ፖለቲካ ውስጥ አለች። አሜሪካና ሩሲያ ደግሞ ጎራ ለይተው አንዳቸው ሌላኛውን በእጅ አዙር ቀጠናውን ከባብ አልመንደብ እስከ ስዊዝ ቦይ፣ ከኤደን ባህረ ሰላጤ እስከ ሙሉ ቀይ ባህር፣ ከካስፒያን እስከ ህንድ ውቅያኖስ በውሃ አካል ላይ ብቻ እየናጡት ይገኛሉ ተብሏል። ይህ ማለት ግን በአካባቢው ላይ ሁቲዎች በኢራን እየተደገፉ የራሳቸውን ወታደራዊ ትንኮሳ አያደርጉም ማለት እንዳልሆነ ለመገንዘብ አያዳግተም። ለዓለም ሰላም እንሰራለን የሚሉ ግዙፍ ሉላዊ ተቋማት ሚናቸው ከመግለጫ ያልተሻገረ መሆኑም ይህኑ አቅመቢስነታቸውን የሚያሳይ፣ በአንጻሩ አገራት በወታደራዊ ጉልበታቸውና በዓለም አቀፍ ተጽዕኖ ፈጣሪነታቸው ብቻ የሚዳኙበት መድረክ ፈጥረዋል። የአሜሪካ ማዕከላዊ እዝ ሴንትኮም የሁቲ የጦር መሳሪያ ማከማቻዎችን ኢላማ ያደረገ ጥቃት ሌሊቱን በየመን መሰንዘሩ ይህኑ ከኤደን ባህረ ሰላጤ እስከ ቀይ ባህር ያለውን ቀጠናዊ ጥቃት ፔንታጎን ግምት ውስጥ በማስገባት እንደሆነ ተነግሯል። ሁቲና አሜሪካ በዚሁ ከባቢ የአየር ጥቃት ላይ መሰንበታቸው የሚታወስ ነው። ታዲያ በኒውዮርክ መቀመጫውን ያደረገው የመንግስታቱ ድርጅት አንዴ በጠቅላላ ጉባኤው ማለትም በ193ቱ ሀገራት፣ ሌላ ጊዜ በጸጥታው ምክር ቤት በ15ቱ ማለትም በ10ሩ በየ2 ዓመቱ ተለዋጮችና በአምስቱ ቋሚዎች በመካከለኛው ምስራቅ ፖለቲካ ጉዳይ ላይ ማስጠንቀቂያም ልመናም እርምጃም እንወስዳለን ዛቻም ያዘለ መግለጫ ቢያወጣም ሰሚ የጠፋው ዓለም ባቋቋመቻቸው ተቋማት ሳይሆን በሀገራት ፍላጎት ብቻ የሚፈጸም የፖለቲካ ስርዓት እየገነባች መሆኑን ይጠቁማል ተብሏል። ለዚህም ነው የእስራኤል ጦር በጋዛና በሊባኖስ የከፈተውን ጦርነት የሚያስቆመው የጠፋው። ይህ ሁሉ ፖለቲካዊ አለመግባባት በሰፈነበት ዓለም በመካከለኛው ምስራቅ ውስጥ ያለው የቴህራንና የቴልአቪቭ ሰጥ አገባ መፍትሄ አልመጣለትም። በተለይም ዛሬ ኢራን ለዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት የሰጠችው ምላሽ በእርግጥም ውጥረቶች ባሉበት እንደሚቀጥሉ ይጠቁማል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ከድርጅቱ ኃላፊ ራፋኤል ግሮሲ ጋር በቴህራን የተነጋገሩ ሲሆን ኢራን ስለ ኒውክሌር ለመደራደር ዝግጁ ናት፣ ግን በጫናና በጣልቃ ገብነት ከሆነ አታስቡት ብለው ታርፈዋል። ከአይኤ ጋር ለመተባበር ዝግጁ ነን፣ ዓለም አቀፍ ጫና ካለው ግን እርሱት ብለዋል። በግፊት ከሆነ በቃ ፍላጎቱ የለንም ባይ ናቸው አራግቺ። ለዚህም ነው ዛሬም የመካከለኛው ምስራቅ ውጥረት የሚበርድ አይመስልም እየተባለ የሚገኘው።